እኮ ጠፋኝ። ይሄ መጀመሪያ አዳምጪ። ከእንቅልፍሽ ተነስተሻል ወላላ? ድምፅሽ በስነ ስርዓት አይሰማም፣ ይነፋነፋል።
ተንስቻለሁኝ።
ተማምሼ መጀመሪያ ማለት ነው ወደ አደን ሊሄድ ነው አለኝ። እሺ ብዬው ሄደ። ከሄደ በኋላ የራስሽን ህይወት ጀምር፣ የራሴን ህይወት ጀምር ያለው አልመጣም አለኝ። ምን ነው ሳቅሽ? የምታውቂው ነገር አለ እንዴ? አሰላሙ አለይኩም ወራህመቱላሂ ወበረከቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ እያልኩኝ ዛሬ ሀዋን prank ላረጋት ነው። Prank ማረጋት ምንድን ነው? ሰይድ የለም ጠፍቶኛል፣ የት ነው ያለው ብዬ ልጠይቃት ነው ማለት ነው። እሷም እዚህ እኔ ቤት መታታቅም ቆይታለች ማለት ነው። ደውዬላት አሁን ምን እንደምትል እሰማታለሁ። ሰይድ ጠፍቷል፣ አንቺ ጋር ነው የጠፋው እያሉኝ ነው። የት ነው ያለሽው? ከመጣች እሷ ቆይታለች ወደዚህ ቤት ከመጣች ማለት ነው። መተሽ አታውቂም፣ ለምንድን ነው የማትመጪው? በፊት ሁሌ ከሚስ ላይ ትመጣ ነበር እኔ ጋር ማለት ነው ከስራ ስትወጣ። አሁን ግን መታ ስለማታውቅ ከአንቺ ጋር ነው የጠፋሽ፣ ከአንቺ ጋር ነው የጠፋ እያሉኝ ነው። የት ነው ያለው ብዬ አፋጥፋታለሁ ማለት ነው። ምን እንደምትለኝ አብረን እናያለን። አሎ።
አሎ።
ተኝተሽ ነው እንዴ? ተኝተሽ እንቅልፍሽን ከማን ጋር?
እንደ ብቻዬን ነው።
አይዋ እኔ የምልሽ እንዴ ነግሬሻለሁ አይደል? ሰይድ እኮ ጠፋኝ። ይሄ መጀመሪያ አዳምጪ። ከእንቅልፍሽ ተነስተሻል ወላላ? ድምፅሽ በስነ ስርዓት አይሰማም፣ ይነፋነፋል።
ተንስቻለሁኝ።
ተማምሼ መጀመሪያ ማለት ነው ወደ አደን ሊሄድ ነው አለኝ። እሺ ብዬው ሄደ። ከሄደ በኋላ የራስሽን ህይወት ጀምር፣ የራሴን ህይወት ጀምር ያለው አልመጣም አለኝ። ምን ነው ሳቅሽ? የምታውቂው ነገር አለ እንዴ?
አንቺ ጨውጣ አለ ሱመያዬ።
ኬፍ ያኔ ምን ለማለት ፈልገሽ ነው?
እሱ መቼም እንደዛ አያደርግም።
አረገ እየነገርኩሽ እኮ ነው። የሳቅሽማ የሆነ ነገር ሆነሽ ነው።
ሴትዮዋ እሱ እንደዛ አያደርግም አልኩሽ።
እኔ አረገ እኔ እኮ ነኝ እየነገርኩሽ ያለው። እንዴ አሎ የሰማሽ መሰለሽ እንዴ? የሰማሽ ያለሽ እኮ ከባለቤቷ ነው ወሬውን።
እኮ ከባለቤቷም ቢሆን ይሄኔ እየቀለደብሽ ይሆናል እንጂ እሱ ሰው ሊፈልግ ነው የሄደው። ምንድን ነው የምታካብጂው?
ኬፍ ያኔ ሰው ሊፈልግ እኮ መጀመሪያማ ሰው ሊፈልግ ነው ብሎ ነው የሄደው። ግን ከሄደ በኋላ በቃ ለካ እነሱ እኔ እዚህ እሺ ብዬው እሺ እስከምለውና ከቤት እስከሚወጣ ድረስ ነበር እንደዛ ሲለኝ የነበረው እንጂ።
እዚህ እኮ ነው አንቺ እግሩን ይዘሽ ነው።
ኬፍ ያኔ
ምን እሱ ከቤት እስከሚወጣ ነበር አንቺን የፈራው?
ከቤት እስከሚወጣ ድረስ አዎ፣ እኔም ፈርቶ ከዛ በኋላ ልክ ከሄደ በኋላ ማሰላማ ነኝ።
ትጃጃይ ሱመያ ተማርች በላይ።
ኬፍ ያኔ
እሱ እንደዛ ያደርግማ።
ግን እሺ ተማም እሺ። ደግሞ አሁን አዲስ አንድ ወሬ ሰማሁ።
የምን ወሬ? የሰው ወሬ አትለቃቅሚ።
አዳምጪኝ።
ልካቸውን ተቀምጠው አሉ አሉ እያሉ እንደ እንትና ራሳቸውን ያጽናናሉ። ሰው እንደው እያየሽ ነው አቢበቲ ሳይጠየቅ ሽምግልና እየጠየቀ አርበይ ባልሽን ያያሉ አሉ አታምጪብኝ።
አቦ እኔን አዳምጪ መጀመሪያ ምን እንዳሉኝ።
ማን ነው የሚልሽ? እሺ።
ምን ያደርግልሻል? አሁን ይኸውልሽ ዋናው ጉዳይ ሲፈጠር ሳይል ሰው ሊፈልግ አይደለም የሄደው፣ የጠፉት ከሀዋ ጋር ነው እያሉኝ ነው።
አስተግፊሩላህ አልዓዚም።
ኧረ እባክሽ ሲፈጠር ስስቂ እኔ መጀመሪያ ስነግርሽ ስስቂ ጠረጠርኩኝ እውነት እንደሆነ። ከእሱ ጋር ነው አይደል አሁን የተኛሽው?
ትጃጃይ ሱመያ እኮ አለሽ።
كيف يعني ሀዋ እሱም ከሄደ 15 ቀን ሆነው፣ አንቺም ደግሞ ከመጣሽ 15 ቀን ሆነሽ። በስትፈ እንዴት አንድ አይነት ቀን ትጠፋላችሁ?
حبيبتي ጀሚላ መሰለሽ እንደዚህ እሱን የምጠፋው?
المهم እንዴት ለምን እኔ ለጠየኩሽ ጥያቄ መልሽልኝ። እንዴት አንድ አይነት ቀን ትጠፋላችሁ?
እኔ حبيبتي ሰርግ ልሄድ ነው ብዬ መጥቼ ያው ብዬሽ ነው የሄድኩት። ገጠር ለሰርግ እንደሄድን ታውቂያለሽ።
ኧረ እባክሽ ተይ እንጂ ተማምሺ። አንቺ ሰርግ ሊሄድ ነው ብለሽ ቻው ብለሽኝ እንደሄድሽ ማግስት እሱ ደግሞ አደል ሊሄድ ነው ብሎ በማግስቱ ሄደ። ምን ማለት ነው? አያጠራጥርም?
እሱ ሰው ሊፈልግ፣ እኔ ደግሞ ሰርግ ለስራ ጉዳይ
ተይ እንጂ እንዴት ተገጣጠመ?
ሰርግ ልንሳፈር ነው ብዬሽ ቻው ብዬሽ ነው የሄድኩት። እሱ ባለበት አይደል እንዴ ቻው ያልኩሽ?
እኮ እንዴት ተገጣጠመ?
እንዴት ተገጣጠመ ትላለች እንዴ ሱመያ ትጨማለቂ።
ላ አትጨማለቂ አይደለም፣ እንዴት እንደተገጣጠመ ንገሪኝ። አንቺም መተሽ አታውቂም።
እንዴት ላሳወቀኝ እንዴ ሰው የመጣ ሄደ።
ላላ حبيبتي እሱ እንዴት እሱ ካልጠፋ ቀን ለምን ሄደ? አንቺም ካልጠፋ ቀን ለምን በዛ ቀን ሰርግ ሆነ?
የስራ ጉዳይ ነው حبيبتي፣ የስራ ጉዳይ። ሰርጉ እኮ ገና ሐሙስ ነው፣ ግን እኔ ቀድመን እንደምንሄድ ነግሬሽ ነው የሄድኩት። ደግሞ እሱ ቆይቷል፣ አደን እሄዳለሁ ያን የጠፋ ሰው እፈልጋለሁ ሲልሽ እንደነበረ አንቺ ትንሽ ጠንከር እስከምትይ ነው እየጠበቀሽ የነበረ ወሬኛ።
ተይ እንጂ ታዲያ እኮ ትንሽ ጠንከር እስከምልሽ ጠብቀኝ ነበር።
እኔ ከተጠፋን አንቺ ስታስቢ እኔ እየከጠፋሁ ሰይድን ስጣልኝ ነው እንደ ሞኝ ነው ማለት ነው። እኔን ተከትሎ ከጠፋ
كيف يعني أكيد እንዴ ታዲያ ሴት ልጅ አይደለሽ? አሳሳች እኮ ነሽ። እና ሴት ልጅ ሰይጣን ናት ይባላል እኮ አይሽ። ለዚህ ነው
አስተማርቺ ወደ ዛይጂ ሱመያ ትጃጃይ።
አሁን አገናኘኝ፣ ቀልዱን ተይን ነው።
ሆነው አንቺ ሴትዮ አብደሻል እንዴ?
አቦ አገናኘኝ ሀዋ። ከዚህ በላይ ሌላ ክፉ ነገር ሳላረጋግጥ አልናገርሽም ብዬ ነው ራሱ በትዕግስት ማወራሽ።
ተይ እንጂ እባክሽ እስከምታረጋግጪ ጠብቂና ደውዪልኛ።
ካረጋገጥኩ ጊዜማ ያለሁበት መጥቼ ነው ማርድሽ።
أعوذ بالله من الشيطان الرجيم። ሴትዮ شوفي እንደነ ከሌ አትጃጃይ።
እንደነከሌ እንደነከሌ አትበይብኝ። አሁን ሀዋ ሰይድ ከጎንሽ አለ የለም? ቃል እኔ ብቻ ነው የምፈልገው።
እኔ ምን አስታወቀኝ? የት ነው የሚኖረው ሴትዮ? እኔ ስራ ቦታ ላይ እያልኩሽ እኮ ነው።
ሀዋ እንዴት በአንድ አይነት ቀን ወጥታችሁ ትሄዳላችሁ ነው የእኔ ጥያቄ። ጠይብ
በአንድ አይነት ቀን አልወጣንም፣ በተቃራኒ ቀን ነው የወጣነው። አንቺ ቀን ተገለባበጠብሽ እንዴ?
ሀዋ አንቺ ዛሬ ሄድሽ፣ እሱ ከነገ ወዲያ ሄደ። ያው ልዩነቱ ምንድን ነው?
ያው ነው እሱ ዛሬ እኔ ዛሬ
ውይ አዲ ነው ቤትሽ ትቅኔን ቸው ብለሽ
ሌላ ገጠር ክፍለ ሀገር
ላላላላ حبيبتي እኔ እሱ ቻው እኔን ቻው ሲለኝ እሱ አንቺ እኔን ቻው ብለሽ ሄደሽ በአንቺ ቤት እኔ ሞኟ ቤትሽ ተቀምጠሽ በማግስቱ ደግሞ እሱ መጥቶ ወሰደሽ። ማን ልትጃጂኝ ነው? እኔ ስታይ ሞኝ ይመስልሻለሁ? ወላ ጅል ይመስልሻለሁ? ወላ ነገር የማይገባኝ ይመስልሻል?
ሞኝና ጅል ስለሆንሽማ እንደዚህ አይነት ጥያቄ እኔን የምትጠይቂው።
ላ ሲፈጠር በዚህ ሰዓት ስራ ቦታ ሆነሽ እንዴት ተኛሽ? እሱ ከጎንሽ አቅፈሽ ወይ አቅፎሽ ተኝታችሁ ነው።
أعوذ بالله من الشيطان الرجيم። አንቺ ሰይጣን ለራስሽ ጆሮሽ ላታቃጭሊ።
አሁን የሰውየውን ከጎንሽ የተኛውን ሰውዬ አምጪው።
እንደዚህ አይነት ዝርክርክ ወሬ ታወሪ ከሆነ የደወልሽው ተሳስተሻል። ሴትዮ አትጃጃይ። እኔ የተኛሁት حبيبتي ለሊት ለሊት ስለማያስተኙ ልጆቹ እንደ ደቂቃ ነው ወደ ውጭ ሲወጡ ወደ እርሻ ቦታ ነው ገደም ያልኩት። አትጃጃይ።
ሀዋ ግን እዘሽው የምትጠፊው ወንድ አተሽ ነው እኔን ባል ይዘሽ የምትጠፊው ምን አይነት ሆነሽ ባለ አ
አንቺ ተምራለህ አትጃጃይ።
ላላ እውነት ግን ይዘሽ የሚጠፋሽ ወንድ ጠፍቶ ነው የልጆችን አባት ይዘሽ የምትጠፊ?
የሚያጠፋ ወንድ አጥፋሽና የሰራ ሴቶች ጠቅላላ ጭጭ በሉ ከፈለጋችሁ። እሺ፣ አንዲቱ በዛ ጎራ እንትን ታቃጭላለች ሰው ለሰው። እቺ ደግሞ አንቺ ደግሞ ተጨመርሽልኝ። አቃጫዮች አማራቾች ናችሁ። በራሳችሁ አትተማመኑም እናንተ ሲፈጠር
ደግ አደረገ። እንኳንም በራሴ አልተማመንኩኝ። ባሌ መልሽልኝ። እኔ ባሌ ነው የምፈልገው።
እንደምመልስልሽ حبيبتي ምንም ብስኩት አደረግሽው እንደ እኔ ሻንጣ ውስጥ ነው።
እንዴ አንቺ ሲፈጠር የተያዘ ወንድ ላይ ምንድን ነው እንደዚህ የሚያደርግሽ?
ሱመያ ክፉ አታናግሪ። መያዝ ልመዱ። እንደዛ ከሆነ መያዝ ልመዱ። መጀመሪያ መስጠት ሳይሆን መያዝ ልመዱ።
ኧረ እባክሽ።
አዋ እንደነገሬ ዝም ብለሽ እየወጣሽ በየቦታው አንቺም ባልሽን እወቂ መጀመሪያ። እንደው ሌሎቹስ እሺ ባላልሆንላቸው ብለው እየታገሉ ራሳቸውን በማጽናናት ከአንዲቱ ወደ አንዲቱ ይሄዳል በሚል ራሳቸውን እየተጠራጠሩ ነው። አንቺ ባልሽን ምንም ብለሽ ነው በእንደዚህ ቆሻሻ ስራ የምትጠረጥረው አንቺ?
እንዴ እኔ አንቺ ገርመሽ ነው ካልጠፋ ወንድ እኔን ባል ይዘሽ መጥፋትሽ እኮ በጣም ነው የገረመኝ። ሀዋ ምን አይነቷ ባለጌ ነሽ?
አትንካከኪ እንደዚህ አይነት ሰው እንዳልሆነ ራስ ደብረሽ ታውቂያለሽ። ደግሞ ይዞ ከጠፋ ደግ አደረገ እንኳን ጠፋ።
እዞሽ ጠፍቷል አይደለ? እሺ ስጪው ስልኩን፣ ስጪው ስልኩን። አንቺ ማትረቢ የገባሽበት ገብቼ ነው የምገልሽ። እኔ አንቺን ሬሳሽን ካላኩኝ ቱ ቱ ሰው አይደለሁም።
አዑዙ ቢላሂ ሚነ ሸይጣን ረጂም። እንዳው ጭንቅላታችሁን አላህ ይመልስላችሁ። እኔ ክፉ ነገር አልናገርሽ፣ ብናገርሽ ኖሮ መጥፎ ነገር እናገርሽ ነበር፣ ግን አልናገርሽም።
ምን አፋለኝ ብለሽ፣ ምን አፋለኝ ብለሽ፣ አፍ ያለው ሰው እኮ ነው የሚያወራው። ሀዋ ምን አፋለኝ ብለሽ ባሌን ቀምተሽ ደግሞ
ደግሞ ላይ ንግግርሽ ሊቆጭሽ የሚገባ።
ላላ አይቆጨኝም። አቤት ባሌን ይዘሽ ጠፍተሽ ሊቆጨኝ እንዲቆጨኝ ትፈልጊያለሽ እንዴ? ይኸውልሽ ሲፈጠር ባሌ ለምን ጠፋ? ሁለተኛ ለምን ይዘሽ ቤት ትጠፋያለሽ? ሌላ ወንድ ይዘሽ አትጠፊም? ምን አይነቱ አርካሽ ነሽ?
የሀገር ተይዘው የሚጠፉ አይደለም ያሉት፣ ተይዘው የሚገደሉ ነው እንጂ።
ተይ እንጂ። አሀ ታዲያ ልገደል ስል ነው ይዘሽ የጠፋሽው?
ባልሽን ስታገኚ የዛ ጊዜ እንነጋገራለን። አብዮት እኔ ራሴ አናቴን አዙሮኛል። አናቴን አትዞሪ በነገር።
ኧረ እባክሽ።
ኧረ እባክሽ።
መጀመሪያማ ስነግርሽ እኮ ደስ ብሎሽ ነው የሳቅሽው።
ሲፈጠር እሱ ህፃን ልጅ ነው፣ መወሰን አይችልም።
ላላላ ወንድ ልጅ እኮ ሴት ልጅ ካፈቀረችውና ካፈቀረ እንደ ህፃን ልጅ ነው።
ካፈቀርቱና ካፈቀረው የሚባል ነገር የለም። እሱ ሁለት ልጅ ወለደልሽ። ሁለት ልጅ እስከሚወልድልሽ ድረስ ባልሽን አታውቂውም?
ከይፍ ያኔ ሁለት እና ሰው እንዴት ነው የሚታወቀው?
ሰው እንዴት ነው የሚታወቀው? ሁለት ልጅ አብረሽው ተቀምጠሽ ስትወልጂ አታውቂውም?
አዎ እንዴት አውቀዋለሁ?
ስለዚህ ካላወቅሽው ባልሽን አርፈሽ ተቀመጪ።
አለዛ ነው ዘሽ የጠፋሽ አታውቅህም ብለሽው።
ምን አይነት ሾፋ ቃላት በፈጠራችሁ።
አንቺ ግን አትረቢም። እሺ በሞላ ወንድ እንዴት ሰይድን ይዘሽ ትሄጃለሽ? እንደምወደው እያወቅሽ።
የሚወድ ሰው እንደዚህ ባሉ ዝም ብሎ ባልሆነ በተራ ነገር ይጠረጥራል።
አዎ ይጠረጥራል። ግጥም አድርጎ የጠረጥረው ማትረቢ ትሽ ራስሽ።
ወላሂ ከፈለግሽ እኔ ሴትዬን አገናኝሻለሁ። ወሬ አትዘበራርቂ።
አገና ላላ ኧረ እባክሽ እኔ ሴትዮሽን አላውቃት። አንዱን አረብ ልታገናኝ ተይ እንጂ ሱመያ ፋራ ናት ብለሽ እሸውጂ።
ፋራማ ፋራ ነሽ የሚያልሽ ልታዳ
አዎ ስደቢ። ለምን አብሮሽ ሲሄድ ስላልጠረጠርኩኝ ሆነሽ ነው። ግጥም ያልኩ ፋራ ነኝ።
አዋ ፋራ መሆንሽ ራሱ ማወቅሽ አንድ ነገር ነው።
እኔ ቱ ነገ ነው ተሳፍሬ የምመጣው። አይገርምሽም? አንቺ ወንድ ከሆንሽ ጠብቂኝ እዛ። አንቺ ግን እዛ ከጠበቅሽኝ እንደምገልሽ ወቂ።
ሸቃላ እኮ ነኝ፣ የሸቀልኩ ነው። እኔ እንደናንተ መች ሞልቶልኝ ወንድ በዚህ ገባ ወንድ በዚህ ወጣ እያልኩ አሯሩጣለሁ። ገጠር ለገጠር እንከራተታለሁ እንጂ።
እኔ አንቺ ምን አለብሽ ባሌን አቅፈሽ ተኝተሽ እንዴት ወንድ በዚህ ወጣ ወንድ በዚህ ገባ ብለሽ ትከታተያለሽ? የኔን ባል አቅፈሽ እየተኛሽ።
ሱመያ ዝም በይ።
ተናዳ ዘጋችው። ተናዳብኛለች ማለት ነው። ስራ ቦታ ናት ያለችው። ተናዳ የሆነ የዘጋችው መስሏት የሆነ የዘጋችው አላውቅም። እስኪ አሁን ልደውልላትና prank ነው እላታለሁ። በቃ ይሄን ያህል ካፍጨረጨርኳት አይበቃትም?
الرقم المطلوب مشغول في
ወይ مشغول አደረገችብኝ። እቺ مشغول ፊት እየዘጋችብኝ ነው። መጨረሻው እንድነግራት።
ሴትዮ ምን
ሀዋ prank ነው። ምን ሆነሽ ነው? ውይ prank ነው ስላት መልሱን እንኳን ዘጋችብኝ። እንግዲህ የራሷ ጉዳይ ነው። የሆነ ሰዓት ላይ ትደውላለች ማለት ነው። ራሷ ስትረጋጋ የሆነ ተናዳለች መሰለኝ። ሀዋ ከተናደደች ማውራት አትወድም እና ትንሽ እስከምትረጋጋ በቃ ተዋታለሁ። Prank ይሄን ይመስል ነበር። ሀዋን አፍጨርጭሬያታለሁ ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ።